ይችን ተመምጣቷ በፊት አላምጦ አላምጦ፣ ኋላ ደግሞ እንዲሁ አካባቢው ጠጋ ስትል ድምጧን ስትሰማ ይህን በጥርስ ይዘህ ቆይተህ ማሳው ስትረግጥ፣ እግሯ ማሳው ሲረግጥ ጣለውና ስጭኝ በላት፣ እዚያው ላይ ስጭኝ በላት።
እሺ።
እና በማሳው ነው ሸጋ ብለህ በላት።
እሺ።
እንዲህ አድርጌ ነው እኔም የልቤ የደረሰ።
ሰይ፣ ነይማ ቁጭ በይ፣ ቁጭ በይ።
ምንድን ነው እሱ ሰውዬ እንደዚህ ያደረገው?
የአይኔ አበባ።
አቤት።
ስጭኝ።
ኧረ፣ ቅድም እኮ ታዩ ሲሉኝ ጊዜ ትቼ ነው እኮ የመጣሁ እህልና ውሃውንም።
እሱንማ መች አልኩኝ።
አሃ፣ እና እንዲያ ሌላ ምንድን ነው የሚሉ?
ስጭኝማ።
ኧረ፣ ኧረ፣ ኧረ የቤቴ ጉድ!
የአይኔ አበባ፣ አንቺ አይኔ አበባ።
አቤት።
እሺ፣ አፌን አብሽኝና እንደው ያን ማሽላ እንደው መንጠር መንጠር አድርጌው ልምጣ እስኪ ንሽ እመዋ።
ይበሉ፣ እንዲያውም ላቀርብ ነበረ።
አለመታደል፣ አትጠቀም አትታደል ቢለኝ ያድለኝማ።
እሷ ሰውዬ አያማሩ፣ እስቲ ይታጠቡ።
ቢያድለኝማ እንግዲያ ደክ ድክ የሚል ልጅ አይሰጠኝም። እንደ ጓደኞቼ ልክ አልጠቀምም። እንደ ጓደኞቼ ልክ አልጠቀምም። የልጅ ግንባርና ጉንጭ እንደናፈቀኝ፣ አባ የምባልበት ቀን እየናፈቀኝ እስከ መቼ አይኔ አበባ?
እሱ ያለውን አይደለ?
ፈጣሪም ጨከነብኝ። ክት እንዲያው ነይ ባሪያችን እንደው በይ እስቲ በይ ብይ።
እሺ ይብሉ።
ቀኑም ጨለመብኝ። የሰው ሁሉ ልጆች ትምህርት ቤት ደርሰው ሲመጡ ፈጣሪ ይቅር ይበለኝና በቅናት ሞትኩኝ።
እንዲያም አይል እስቲ እንዲያው አያማሩ። እንግዲህ ፈጣሪ እንለምነዋለን። እኔም እኮ ጠልቼም አይል እንዲህ በእንትኒቱ በጀሪካኗ ውሃይትን ቤቲትን እብስ አድርጋ እንዲሁ ቡናይትን አፍልታ የምትቆይ እንዲሁ አንድ ሴት ነበረ። እንዲሁ ሆዴም የተመኘው አልሆነም። እንግዲህ ምንም እናደርግናለን።
እንግዲህ ፈጣሪ አልለው አለ። ፈጣሪ ላልል ሲልስ አይኔ አበባ።
አሁንስ እንዲሁ ባማርር ባማርርም እንዲሁ አልሆነም። እንዲሁ የተሳልኩትም ታቦት አሁንስ አልሰማኝ አለ። ይበሉ፣ ይብሉ፣ ይብሉ እስቲ። አይ እንዲያው ግን ከሌላ የማይሞክሩ?
ምን ነው የኔ አበባ? ምን ነው፣ ምን በደልኩሽ?
እኔ እኮ ከእሷ ከእኔም እንደሆነ እንዲሁ ብናውቀው ብዬ።
እንዴት እንዴት ነው የምታወሪው? ተይ እንጂ።
እንግዲህ የእሷ ልጅ ማለት የኔ ልጅ ማለት ነው። የጋራ እኮ እናሳድገዋለን።
ጭራሽ እንዲሁ ብስክስክ ብስክስክ ብል ጊዜ እንዲሁ እንዴት እንዴት ነው ያሰብሽ? ይሄ እኮ ብልግና፣ ይሄ እኮ ኃጢአት ነው።
እኔ እኮ የማስበው ግራ ግብት አለኝ። እኔ ምን ላድርግ ብለው ነው? እንዴ እኮ እንዴ ጉብላሊቱ ሁላ እንዲህ በዚህ በማጋው ሲወጣ እኮ እንዴት እኔ ቀውለል ማለት ሆነ እኮ። እንዲሁ የእሷ ልጅ ማለትም የኔ ልጅ ማለት ነው። እንዲሁ ቢሞክሩና ቢያዩትስ እንዲሁ ምን ይላል?
ተይ እንጂ፣ ተይ እንጂ፣ ተይ፣ ተይ እመዋ፣ ተይ እንጂ አለሜ።
እኔ እኮ ከእሷም ከእኔም እንደሆን ብዬ ነው።
ኧረ ምን ነው አንቺው ወንድሞችን አታያቸው? ልጅ በልጅ ቤት ሁላ ልጄ በዘሬም የሌለብኝን በቅድመ አያት የሌለብኝን ነገር እንዴት እንዴት ነው የምትሆነው?
እንግዲህ ከኔማ ብለው እንዳይሉ ያቺ ባንቻየሁ እህቴን አይተዋት ከአንድም ሁለት ሶስት ወልዳ ታናሽ እንደገና እምቦቀቅላ እምቦቀቅላውን ድክ ድክ ሲሉ እንዲያ እየሆኑ አይተው አይደል?
ኧረ በስመ አብ።
እንግዲያ በእኔ ስለ ዘርም የለብኝ እንዲሁ ምኑ ይታወቃል ብለው ነው።
እሱማ አንቺ ምን የሚጨነቅን በይ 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 እንጂ ነገር በመሀል አምጥቼ ድንቅል አድርጌ አንቺን ጨምሬ በሀሳብ ጭልጥ አደረኩሽ።
ኧረ እኔስ እንዲያውም እድሌም ጭምር ነው መሰለኝ። አሁንስ እንዲያው ወይ ንጥቅ አድርጎ አይወስደኝ እንዲያው እዚህ
ተይ እንጂ ተይ እንጂ እመዋ።
እንዲህ ልጅ ባይን ባይኔ እንደሄደ።
የዓይን አበባ ምን ነው እንዲያው ተይ እንጂ እንዲህማ ልትይኝ አይገባም። ፈጣሪ በእሱ ተስፋ አይቆረጥም። አንድ ቀን እሱ ሲለውና ወቅቱ ሲደርስ ጊዜው ሲል ፈጣሪ ልጅ ሊሰጠን ይችላል።
እኔም እሱን ብዬ እንዲሁ ደጁን ጠንቼ እንደ ሌላው ድፍጥ ብዬ እለምነዋለሁ። እንዲሁ አሁንስ እንዲሁ እኔም እንዲሁ ግራ ግብት አለኝ።
ተይ እንጂ በይ።
ይብሉ እስቲ ይብሉ። ኧረ እኔም በነገር ጠለፍኩ።
ወረድኩበት።
ይብሉ።
ወረድኩበት።
ኧረ ይብሉ።
የተመሰገነ ይሁን። በይ እስቲ እጣቱ እስቲ። እሰይ። ረክ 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 ረክ። በይ ነይ እስቲ ሞሰቡን ከፍ አድርጊ። ረክ ረክ ረክ። አይ። አይን አበባ።
አቤት።
በይ እንግዲህ ስራውን የቤቱን ስራ ሰራ ሰራ አድርጊና ነይ እስቲ እንደው እዚያ ጎን ለጎን ያለውን እንኳ ታግሽኛለሽ። ጎን ለጎን ያለውን ምንጣሮ።
ይበሉ ጋጡን ነው ቀርቶኝ ጋጡን ልፈሰውና እመጣለሁ።
በይ እስኪ።
በሉ።
ንሽ በይ ቶሎ ነይ።
እሺ።
እሺ በይ እስከምትመጪ እንግዲህ ደህና ዋይ።
አሜን።
እንደው አንዱን አንዱን እያልኩ ደህናውን ማሽላ የሰጠኝን እንደው ኧረ አይ።
አያ ሞገስ።
አቤት።
ደህና አረፈድህ?
ደህና አረፈድክ ወይ?
እግዚአብሔር ይመስገን። እንዴት ነህ?
ደህና አርፍደሃል?
እንዴት ነው? አርፍደህ ነው በጣም መጣህ እንዴ?
እዚያ እንደው ደጅ አንድ ከብት አስሬ ነበር።
አልገፋፍተህምና።
እሱን ወዲያ ወዲህ ስል ቆይቼ ስናባይ ቆይቼ እዚያ አረፈርኩኝ እና እንዲህ አሁን አሁን የጀመርኩ።
አረክ ያማ ይኸውልህ ማልደን ወርደን እነዚያ ልጆች ቀድመውኝ ሄደው አንኮባይተውት ቆዩኝ። እኔም ደርሼ አንድ አረሞ ሳልነቅል ወደ ቤት ይኸውልህ ተመልሼ እጓዛለሁ።
የአንተ ልጆች ናቸው?
የኔው ያ ትንሹም ደርሷል፣ ትልቁም እርሻም እሱ ነው ዘንድሮማ ይዞኝ የከረመ።
የታደለውማ ልጆቹን ልኮ እንዳሻው ወደ ቤቱ ይመለሳል። እኔ ያልታደልኩት እዚህ ብቻዬን ደፋ ብዬ ቀረሁ እንጂ መቼ ሆነ ብለህ ነው።
ምን ነው አያ ሞገስ፣ ምን ነው ተብሰለሰልህ?
አይዲያ ከዚህ በላይ ችግር እንዴት አለብሰልስል፣ እንዴት አለብሰልስል፣ እንዴት እኔ ሁሌ ብለምነው ብለምነውም ፈጣሪም እምቢ አለ።
የገጠመህ ነገር አለ?
አሃ።
ምን ነው እንዲያው?
እንዴት ነው የገጠመህ ነገር አለ የምትለኝ? በቀደም ዕለት ወደ ከተማ እየሄድን አላጫወትኩም? ዘንግተኸው ነው?
አረግ አረግ የኔ ነገር።
ከእሷ ይሁን ከኔ ይሁን ችግሩ ልጅ እምቢ አለ ብዬ አልነገርኩህም?
እሱን ነው ወይ?
አይ።
እኔ ዘነጋሁት። አይ እሱማ እኮ
ለተቀማጭ ሰማይ ቅርቡ ነው አሉ።
ታዲያ እሱን ተረቱን ተወውና ያያ ሞገስ እኔ እኮ እሺ አትለኝም ብዬ ነው እንጂ መላ እኮ ነበረው እሱ ነገር።
ምንድን ነው? ምን ነው መላው? እኮ መላው ምንድን ነው?
እንደ ያለውን ነገር ደግሞ አንተ አትፈልግም፣ እንዲያው ደስ አይልህም።
እኔ ከጀልኩትን አጥቼ ስንት ዓመት ስንት ዓመት ይኸው ከተጋባን እስካሁን ድረስ ተው እንጂ።
ይኸውልህ እንዲህ ነው ነገሩ አያ ሞገስ። ያን የመጀመሪያ ልጅ ተስፋሁንን ስንወልድ ትልቁ እና እምቢ ብሎን ነበር።
ተስፋሁን
እንዲህ ታንዴ ሁለቴ ታንዴ ሁለቴ ብንል ብንል እምቢ አለን። ኋላ ሳናክር እንዲያው አንድ እዚህ ቤተክርስቲያን መሄጃው ላይ መንገድ ላይ የተቀመጡ መርጌታ አሉ አሉ። ሳጣራ እንዲያው የማይሰጡት መድኃኒት የለም አሉ። አሁን እኔ በእጄ ብዬ እኔ ያሉኝ ይዤ እንዲያው ተነስቼ በማለዳ ቅዳሜ ዕለት በማለዳ ተነስቼ ደጃቸው ሄድሁ። እንደ ሄድሁም አላጣኋቸውም፣ አጋጠመኝ ጌታዬ እና እንዲህ እንዲህ አይነት ጉዳይ ገጠመኝ አልኋቸው።
መሪጌታውን
እንዲያው ብልብል አልሆንልኝ አለ፣ ተቸገርሁኝ አልኋቸው።
እሳቸውን ነው?
አዎ። ኋላ እንዲያው ገንዘቡን ተቻለኸው እኔ ዘንዳ መጠህ መፍትሄ አይጠፋም አሉኝ። እኔ ገንዘቡን ምን አባቱ አንድ አቁማዳ ጤፍ ሽጬ ቢሆን አመጣለሁኝ ብዬ ኋላ እንዲያው አምላክህ ነው ብዙ እንዲያው ብዙ ለፊ ናቸው ሰውየው። ብዙ ደክመው ብዙ ደክመው መድኃኒቱን አምጠው ሰጡኝ። ኋላ ያን መድኃኒት ወሰድሁኝና ማሽላ እንዲህ ስናርም ነው ማሽላው ላይ መድኃኒቱን እንዲያው
ማሽላ ውስጥ?
አዎ፣ ሴትዮዋ ተመምጣቷ በፊት ቀድመህ የሚላመጠውን አላምጠው አሉኝ። እንደገና ደግሞ ይሄ በጥርስ ተነክሶ የሚቆይ አለ። ያው ሴትዮዋ ስትመጣ ያንን ጣል አድርገው አሉኝ። ከዚያ እንደመጣች ስጭኝ በላት አሉኝ። ኋላ ያን አረኩኝ። ተዚያ በኋላ ምታየው ተስፉ ተወለደ።
ልጅ ራስ በራስ።
አዎ። እና እንዲያው አንተ እንዲያው ይህን ስልህ እንዲያው
ሰይ እና እንዲያው እኔ ውሰደኝ እንጂ።
ኧረ እዚያማ አትደርስ። እኔ ያመጣሁት ያስቀመጥሁት አለ። ቀንሼ ነው የተጠቀምሁትኝና ያን የተረፈውን እሰጥሃለሁ። ባይሆን ገንዘቡን ታጋባህልኝ ምን ችግር አለ?
እንዴት?
እንዲያው ምን ገዶኝ?
ስንት ስንት ነው ፍራንኩ? እንዲያው እንዲህ ማጋባልህ?
ቶ ለአንተ ምን አባቱ 600 ነው ያስከፈሉኝ። እንዲያው ቶ 300 ይሁን።
እና እንዴት እንዲያው አንዱን በሬ ሽጬማ አልሰጥህ እንጂ ነው እንኳን ለ300 ብር።
እዚያም አንደርስ። ቶ ተለለህም እደጅ ስትመጣ ትሰጠኛለህ።
ኧረ እንዲያው ብርስ ይሻለሁ።
ይዘሃል?
እና
በል እንግዲያስ እንዲያው እቤት ሳስቀምጥ ይሄን ኮቴን አንስተው ጉብሎች ያጥቡታል እያልሁኝ እርጥብ እንዳይነካው ብዬ በኪሴ ነው ይኸውልህ ይዣት ምዞር።
እሺ።
በየማሳው ይዣት ነው የምንቀሳቀስ። እና ተዚች ይችን ልስጥህ። ቆይ ይኸውልህ አሁን ይሄንን አምጣ እራፊ ጨርቅ።
ቆይ።
እንዲያ ባዘንህ ባዘንህ በደረቅ በደረቅ አውጣ። እርጥብ ሲነካው ጥሩ አይደለም፣ ጥሩ አይደለም። ይችን ተመምጣቷ በፊት አላምጠው አላምጠው። ኋላ ደግሞ እንዲያው አካባቢው ጠጋ ስትል ድምጧን ስትሰማ ይህን በጥርስ ይዘህ ቆይተህ ማሳው ስትረግጥ እግሯ ማሳው ሲረግጥ ጣለውና ስጭኝ በላት፣ እዚያው ላይ ስጭኝ በላት።
እሺ።
እና በማሳው ነው ሸጋ ብለህ በላት።
እሺ።
እንዲህ አድርጌ ነው እኔም የልቤ የደረሰ።
ሰይ።
በል።
በል።
አያ ሞገስ፣ ሳንቲሟ ታለች?
ኧረ ቆይ እንጂ ቆይ ሳንቲሙንማ
ተሎ በል እስቲ አያ ሞገስ። ሌላ ወግ የያዙ ነው የሚመስል ያየ ሰው።
እንዲሁ ደግሞ መድኃኒቱ ይስራ እንጂ ደግሞ እንዲሁ መድኃኒቱ ይስራ እንጂ ደግሞ እንዲሁ ራ
ኧረ መድኃኒቱማ አፍታ አያቆይም።
እሺ።
ዝም ብለህ እንደመጣች ስጭኝ በላት፣ ስጭኝ በላት።
እንደመጣች?
አዎ።
እንደመጣች በል በል
በል።
የሚያልፈው ሰው እንዳያይህ፣ የሚያልፈው ሰው እንዲህ በጀርባችን የሚያልፈው ሰው እንዳያይህ።
እሺ።
ጠንቀቅ ብለህ።
እሺ።
በል ደህና ዋል።
በል ደህና ዋል።
ደህና ዋል።
ደህና ዋል በል። እንደው ውለታውን አላጠፋውም። እኔ ልሙት ስጋህን ጭቃህን ጭቃ ይልበስ።
እንደው አታስብ፣ ጊዮርጊስ ይረዳሃል። አይዞህ።
በል ደህና ዋል።
በል ደህና ዋል።
እንደመጣች ስጭኝ በላት።
ኧረ ይህ ሰውዬ ብቻውን እዚያ ጎንብሶ እንዲያው ኧረ አይ። አይ እሱ
መጣሽ አይኔ አበባ። አዎ ማሳውን ስትረግጥ ጣለው አይደል ያለኝ። አዎ ነይ የአይኔ አበባ።
አቤት፣ በዚህ በኩል ነው እንዴት ጀምረው?
ነይ እንጂ ወዲህ ነኝ እኮ ነይ።
አይ የዘንድሮ ማሽላስ እንዲያው ምንም አረብቶ።
ኧረ እንዲያው ተመስገን በይ አንቺ፣ እንዲያው ሸጋ ነው።
አረሙስ እንዲያው ብዙም ጨክኗል። እንዴት ነው ነገሩ? ግን ሳሳ ብሏል።
የአይኔ አበባ።
አቤት።
ነይማ ቁጭ በይ።
ኧረ እንዴት ልንሰራ የለም እንዴት መጠን እ
እንግዲህ ቁጭ በይ አልኩሽ፣ ቁጭ በይ።
ኧረ ይበሉማ እሱ ሰው የገፋ ገፋ አድርገን እንድ ውሃ ምቀዳነኝ ያረብ ውሃ ዋ።
ነይማ ቁጭ በይ፣ ቁጭ በይ።
ኧረ ምንድን ነው እሱ ሰውዬ እንደዚህ ያደረገው እ?
የአይኔ አበባ።
አቤት።
ስጪኝ።
ኧረ ቅድም እኮ ታየው ሲሉኝ ጊዜ ትቼ ነው እኮ የመጣው እህልና ውሃውንም።
እሱንማ መች አልኩኝ።
አሃ እና እንዲያ ሌላ ምንድን ነው የሚሉ?
ስጭኝማ።
ኧረ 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 የቤቴ ጉድ ደግሞ ከመቼው እንዲህ አድርገው ጀመሩ እ? እንዴት አይነት ነገር ነው? እንዲህ በሻታ እንደሞ እንቀቅላዎች እንዴት ትልቅ ሰውየው እኮ ነው።
የአይኔ አበባ።
እንዴት ውድቅቱ እኮ አለ እ?
ይኸውልሽ በጫካውና እንዲህ በማሳው እንዲሁ ልክ እንደ ማሳው ልጁም ትርፍርፍ ብሎ አሉ።
ኧረ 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 እንግዲህ እሱ ሰውዬ ይረጋጉ። ኧረ ዲያ እንዴት አይነት ነገር ነው? እንዴት ሰው እንኳ ቢያይ እንዴት የሀገር ሽማግሌ የሚሆኑት ሰውዬ እንዴት ሲቀሉ ሰው እንኳ ቢያይ ምን ይል?
የአይኔ አበባ እንዲሁ ሰዓቱም አለፈብኝ። እንዲሁ መድኃኒቱም እንዳይረክስ ነኝ እባክሽ።
የምን መድኃኒት ነው? የምን እንዴት የምን ሰዓት ነው እ? ብለው ብለው ደግሞ ጠንቋይ ቤት ሄዱ። ብለው ብለው ደግሞ ደብተራ ቤት ሄዱ። ደግሞ ብለው ብለው እንዲህ እያስተበተቡ እንዴት አይነት ነገር ነው እ? የምን መድኃኒት ነው? እንግዲህ በሉ ቀስ አድርገው ይንገሩኝ ይችን ነገር የምን መድኃኒት ነው ይንገሩኝ እኮ ነው ያልኩኝ። እንዴት አይነት ነገር ነው እ?
እኔ የፈለኩ ልጅ መውለድ ነው የፈለኩ።
አሃ እና ልጅ ቢሆንስ እንዲህ እየተተበተበ የመጣው ነገር እንዴት ጥሩ ይሆናል? እንዲሁ በፈጣሪ በኩል እርሱ አይሉ እንዴት ጠዋት ላይ እንዴት ቁርስ ሲበሉ ምንድን ነው ያሉኝ እ? ምንድን ነው ያሉኝ? እንዲያው በፈጣሪ እንለምን አይደለም ያሉኝ? እናቴ በሰይጣን በኩል እኔ እንደዚህ አይነት በዛሬም የለብኝ። እንዴት አይነት መቅለል ነው? ኧረ ብለው ብለው ደግሞ እንዲህ
አይኔ አበባ አይኔ አበባ ኧረ ተይ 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 አይኔ አበባ ተይ እና ጥለሽ መሪሽ ነው አይኔ አበባ ተይ።
እንዲህ አይበሉ። አይ
እንዲያው ልጅ ላገኝ ትንሽ ሲቀረኝ ተይ አይኔ አበባ ነይ ስጪኝ።
አይ እንግዲህ ይተውኝ አልኩኝ ይተውኝ።
ኧረ ተይ ነይ ስጪኝ ተይ። እንዲያው ሰጣኝ ብትሄድ እንዲያው አሁን እንዲያው ያልቸገራትን እንዲያው።